እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ በቀጥታ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ። ይመቻችሁ። ወደ መረጃዎቼ ልግባ። ወደ መረጃዎቼ ስገባ አድማጮቼ፣ በቅድሚያ የማገኘው የሚሆነው በዛሬው ዕለት የሚደረጉ ተጠባቂ የአውሮፓ ሊጎች መርሃ ግብር ይሆናል። እነሱን የምትከታተሏቸውን በተጠባቂነት በተለይም ደግሞ በሊግ አሸናፊነት ላይ ተጽዕኖ የሚያመጡ ጨዋታዎችን፣ በጉጉት የሚጠበቁ ጨዋታዎችን ወደ እናንተ በጥቆማነት ይዤላችሁ ቀርቤያለሁ። በእንግሊዝ ፕሪሚየር ሊግ ስንጀምር የመጀመሪያ ጨዋታ ሌስተር ሲቲ እና ሊድስ ዩናይትድ የሚያደርጉት ጨዋታ ነው። እንግዲህ ይሄ ጨዋታ በዛሬው ዕለት ከሚደረጉ ተጠባቂ ጨዋታዎች መካከል አንደኛው ጨዋታ ነው። ሊድስ ዩናይትዶች አሰልጣኛቸው ማርሴሎ ቤልሳን አሰናብተው ካሰናበቱ በኋላ የመጀመሪያ ጨዋታቸው የሚያደርጉበት ነው። ከዛ ባለፈ ምሽት 12 ሰዓት ላይ በርንሌይና ቸልሲ የሚያደርጉትም ጨዋታ እንደዚሁ ተጠባቂ ነው። የ sporting ዳይሬክተራቸውን ማሪያና ግራኖቭስኪን እና የክለቡ ባለቤት የሆኑትን ሮማን አብራሞቪችን ያሰናበቱት ቸልሲዎች፣ ያው ተሽጧል። ክለቡ ቸልሲ አሁን ባለው በሩሲያና ዩክሬን ጦርነት ምክንያት ተሽጧል። ከዛ በኋላ የመጀመሪያ ጨዋታውን ነው የሚያደርጉት። Sporting ዳይሬክተሯ ማሪያና ግራኖቭስኪም እንደዚሁ ከቦታዋ ስልጣኗ ከቦታዋ እንደምትለቅ ራሷ አሳውቃለች፣ ከሽያጩ በኋላ ማለት ነው። ከዛ ባለፈ በእንግሊዝ ፕሪሚየር ሊግ ሊቨርፑልና ዌስትሃም ዩናይትድ የሚያደርጉት ጨዋታ እንደዚሁ ምሽት 2 ሰዓት ከ30 የሚደረገው ጨዋታ ይጠበቃል። በማንቸስተር ሲቲና በሊቨርፑል መካከል አሁን ላይ የ6 ነጥብ ልዩነት አለ። ሊቨርፑሎች አንድ ቀሪ ጨዋታ ይቀራቸዋል። ስለዚህ ያንን ቀሪ ጨዋታ አሸንፈው ማንቸስተር ሲቲ እንግዲህ ወይ በሳምንቱ አጋማሽ ካልሆነም ደግሞ በቀጣይ ጊዜያት የሚሸነፍ ከሆነ ነጥቡ እንደዚሁ እየወረደ እየቀነሰ ነው የሚመጣው እና በመካከላቸው ያለው ነጥብ እየቀነሰ ነው የሚመጣው። አሁን ላይ የ6 ነጥብ ልዩነት አለ። እንግዲህ የ6 ነጥብ ልዩነት ገና 27ኛው ሳምንት ላይ ነው። 11 ሳምንቶች እየቀሩ የ6 ነጥብ ልዩነት ብቻ በጣም ዝቅተኛ ነውና ከዚህ በኋላ የሚደረጉት የሁለቱም ክለቦች ጨዋታዎች በእጅጉ ተጠባቂ ናቸውና እንግዲህ ከነዚህ ተጠባቂ ጨዋታዎች መካከል፣ በዛሬው ዕለት ከሚደረጉ ጨዋታዎች መካከል አንደኛው ይሄ ጨዋታ ነው። ሊቨርፑል እና ዌስትሃም ዩናይትድ የሚያደርጉት 2 ሰዓት ከ30 ላይ የሚደረገው ጨዋታ ይጠበቃል። በሌሎች ሊጎች ባየር ሙኒክ እና ባየር ሊቨርኩሰን 11 ሰዓት ከ30 ላይ የሚያደርጉት ጨዋታ ይጠበቃል። እንደዚሁ በተመሳሳይ ማለት ነው። እንግዲህ ይሄ ጨዋታ ያው በቡንደስሊጋው ባየር ሙኒክ መሪ እንደሆነ ይታወቃል። በቡንደስሊጋ የተለወጠ ነገር የለም። ሌሎቹ ሊጎች በተሻለ መልኩ በተለይ ሴሪ እና ፕሪሚየር ሊግ በተሻለ መልኩ ለፉክክር ለመመልከት የሚያጓጓ ነው። ሌላኛው ሮማና አታላንታ በጣሊያን ሴሪ እንደዚሁ 2 ሰዓት ላይ ጨዋታቸውን ያደርጋሉ። ምሽት 5 ሰዓት ላይ ሪያል ማድሪድ እና ሪያል ሶሼዳ ጨዋታቸው የሚያደርጉ ይሆናል። በጣሊያን ሴሪኤ ኢንተር ሚላን በ57 ነጥብ ሊጉን ይመራል። ናፖሊ በ57 ይከተላል። ኤሲ ሚላን በ57 እንደዚሁ ይከተላል። ዩቬ በ50 ነጥብ አራተኛ ደረጃ ላይ ተቀምጦ ነው የሚገኘው። በተሻለ መልኩ ተፎካካሪ ከምንላቸው መካከል አታላንታ ራቅ ብሏል። ነገር ግን አራቱ የሴሪኤ ክለቦች ግን ፉክክር ውስጥ በደንብ ይገኛሉ። እርግጥ ነው አታላንታ አንድ ተስተካካይ ጨዋታ አለው። 26 ጨዋታዎችን ያደረገው፣ ሌሎቹ 27 ጨዋታዎችን አድርገዋል። በዛሬው ዕለት ሮማም እንደዚሁ በተመሳሳይ ጨዋታውን ያደርጋል። ስድስተኛ ደረጃ ላይ በ44 ነጥብ ይገኛል። የሆዜ ሞሪኒሆ ሮማ ከአታላንታ ጨዋታውን የሚያደርግ ይሆናል። ወደ ሌሎች ከውጤት ጥቆማዎች ወጥተን ወደ ሌሎች መረጃዎች ስንሄድ፣ ከተጠባቂው የማንቹኒያ ደርቢ አስቀድሞ ጀርመናዊ የማንቸስተር ዩናይትድ አሰልጣኝ ራልፍ ራንግኒክ በሰጡት ጋዜጣዊ መግለጫ ላይ ኤድንሰን ካቫኒ ከጉዳት ማገገሙ ገልጸዋል። ራልፍ ሲናገሩ ኤድንሰን ካቫኒ ትናንትና ልምምድ መስራት ጀምሯል። ዛሬ ለሁለተኛ ጊዜ ልምምዱን አከናውኗል። ይሄ ለእኛ ጥሩ ዜና ነው። በተጠባቂው ጨዋታ ስብስብ ውስጥ ይካተታል ሲሉ እንደዚሁ ተደምጠዋል ማለት ነው። ጨዋታው የማንቹኒያ ደርቢ ምሽት ነገ 1 ሰዓት ከ30 ላይ የሚደረግ ይሆናል። በእጅጉ ተጠባቂ ጨዋታ ነው። ከዛ ጨዋታ በፊት ያሉ ነገሮችን በቀጣይ የመረጃ ሰዓቴ ላይ ወደ እናንተ ማደርስ ይሆናል። የመድፈኞቹ ስፔናዊ አሰልጣኝ ሚኬል አርቴታ በክረምቱ የዝውውር መስኮት የሰሜን ለንደኑ ክለብ የፊት መስመር ተጫዋቾችን እንደሚያስፈርም ገልጿል። ሚካኤል አርቴታ ሲናገር አሁን ያለን ደረጃ ለማሳደግ ይጠበቅብናል። የፊት መስመር ተጫዋቾች እናስፈርማለን። ግቦችን የሚያስቆጥር፣ የተጋጣሚ የቡድኖችን ተከላካዮችን የሚፈትን ተጫዋች ያስፈልገናል ሲሉ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ ላይ ተናግረዋል ማለት ነው። እንግዲህ በተለይም ደግሞ ከኦባሚያንግ ከተሸጠ በኋላ በክለብ ውስጥ አሁን ላይ ያለው ብቸኛ አጥቂ አሌክሳንደር ላካዜት ብቻ ነው። 9 ቁጥር ትክክለኛ typical አጥቂ ልንለው የምንችለው እሱ ነው። አሌክሳንደር ላካዜት ምን ያህል ጎሎችን ያስቆጥራል ወይም ደግሞ ተጽዕኖ ምን ያህል ነው በቡድኑ ውስጥ የሚለው ነገር ስንመለከት ደግሞ እሳቸው እንደጠቀሱት የተጋጣሚ ቡድኖች ተከላካዮችን የሚፈትን፣ ግቦችን የሚያስቆጥር ተጫዋች ያስፈልገናል እንዳሉት አሌክሳንደር ላካዜት በዛን ያክል ደረጃ ላይ አሁን ላይ ይገኛል ለማለት አንችልም እና ብዙዎች በተለይም የአርሰናል ደጋፊዎች የሚጠብቁት ነበረ። ይሄንን የጥር የዝውውር መስኮት ላይ ብዙዎች ጠብቀው ነበረ። ከዛ ከመጠበቅም ባለፈ ደግሞ ክለቡ የሙከራ ማድረግ ችሏል። ቭላሆቪችን ለማስፈረም ጥያቄ አቅርበዋል። ዝውውሩ ላይ ገብተውበት ነበር። ያ ብዙዎች አረጋግጠውታል። ነገር ግን ዝውውሩ ሳይሳካ ተጫዋቹ ወደ ዩቬንቱስ ምርጫውን አድርጎ ዩቬንቱስ በጣሊያን ሴሪ ያለውን ስኬት እናውቃለን። ከዛ ባለፈ በቻምፒየንስ ሊግ ይሳተፋል። ከመሳተፍም አልፎ እርግጥ በዚህ ዓመታት ላይ ለዋንጫ ዩቬን እንጠብቃለን ወይ የሚለው ነገር ከባድ ቢሆንም ነገር ግን ለዋንጫም ተፎካካሪ የሆነ ቡድን ነውና ያንን ምርጫ አድርገው ሄዷል። ነገር ግን በቀጣይ የክረምት የዝውውር መስኮት ግን ተከላካዮች የሚፈትን፣ ግቦችንም እንደዚሁ የሚያስቆጥር አጥቂ እናስፈርማለን ሲሉ፣ ማስፈረም እንፈልጋለን ሲሉ ተደምጠዋል ማለት ነው። የመድፈኞቹ አሰልጣኝ ሚካኤል አርቴታ። ከአርሰናል ቤት ከዛው ሳንወጣ የመድፈኞቹ ብራዚላዊ የፊት መስመር ተጫዋች ጋብርኤል ማርቲኔሊ ከተቻለ ከሰሜን ለንደኑ ክለብ ጋር እስከ እግር ኳስ ሕይወቴ መባቻ ድረስ መጫወት እፈልጋለሁ ሲል ተናግሯል። ከዛ ባለፈ ጋብርኤል አክሎ ሁሌ የተሻለ ነገርን እንፈልጋለን፣ ከተቻለ ከአርሰናል ጋር እስከ እግር ኳስ ሕይወቴ መድረሻ ድረስ መቆየት እፈልጋለሁ። ከአርሰናል ጋር በመቆየት ስኬቶችን መጎናጸፍ፣ ዋንጫዎችን ማንሳት እፈልጋለሁ። በአሁን ሰዓት ትኩረታችን በአውሮፓ ቻምፒየንስ ሊግ ላይ ለመሳተፍ ሲሆን እንደ አርሰናል አይነት ክለብ በውድድሩ ላይ መሳተፍ አለበት ሲል በአስተያየቱ ተደምጧል ማለት ነው። እንግዲህ ጋብርኤል ማርቲኔሊ በተለይም ደግሞ አርሰናል አሁን ላይ ካሉት ወጣት ተስፈኛ ተጫዋቾች መካከል አንደኛው፣ የቀጣዩ ዘመን የአርሰናል ተረካቢ ከምንላቸው ተጫዋቾች መካከል አንደኛው ይሄ ተጫዋች ነውና ከአርሰናል ጋር ዋንጫዎችን ማሳካት እፈልጋለሁ ሲል አስተያየቱን ሲሰጥ ተደምጧል። የማንቸስተር ዩናይትዱ እንግሊዛዊ ኮከብ ሄሴ ሊንጋርድ መኖሪያ ቤቱ በታዋቂው የቴሌቪዥን ጣቢያ MTV ላይ ካስጎበኘ በኋላ መዘረፉን ተገልጿል። እንግዲህ ሄሴ ሊንጋርድ የመኖሪያ ቤት ውስጥ ዘራፊዎች 100,000 ፓውንድ የሚያወጡ ውድ የተባሉ አልባሳት፣ ቁሳቁሶችን ይዘው መሰወራቸው እንደዚሁ ተገልጿል ማለት ነው። እንግዲህ ሄሴ ሊንጋርድ ይሄ ነገር እንዳጋጠመው ነው በዛሬው ዕለት የወጡ መረጃዎች እያሳዩን የሚገኙት አድማጮች። ከዛ ባለፈ ወደ ሰሜን ለንደን ቶተናም ስናቀና የሰሜን ለንደኑ ክለብ ቶተናም አሰልጣኝ ጣሊያናዊ አንቶኒዮ ኮንቴ እያሳየ ስለሚገኘው የውጤት መዋዠቅ ሲጠየቁ ተከታዩን ምላሽ ሰጥተዋል። ጣሊያናዊ አሰልጣኙ እንግዲህ በምላሻቸውም በአጭር ጊዜ ውስጥ የቶተናም ችግር የትኛውም አሰልጣኝ አይፈታውም፣ የቶተናምን ላለፉት 20 ዓመታት በተመሳሳይ ችግር ውስጥ የሚገኝ ክለብ ነው ሲሉ ተደምጠዋል። እኔ በግሌ ይህንን ሀሳብ እስማማበታለሁ። ምክንያቱም ላለፉት ጊዜያት ትልልቅ የሚባሉ አሰልጣኞች መጥተው ቶተናምን አሰልጥነውታል። በተሻለ መልኩ ማውሪሲዮ ፖቸቲኒዮ በተሻለ መልኩ የቶተናምን ደረጃ ወደ ቻምፒየንስ ሊግ ከፍ ብለው ከፍ አድርገው ለፍጻሜ ደረጃ ለፍጻሜ ሁሉ በቅተው ተመልክተናቸዋል። በተሻለ መልኩ የእሳቸው የቆይታ አሪፍ ነበር ልንል እንችላለን እንጂ ቶተናም በትልልቅ አሰልጣኞች በነ ሆዜ ሞሪኒዮም እንደዚሁ ሰልጥኖ ነበር። ያን ያህል የተሻለ ነገርን ሳንመለከትበት እንደውም በመጨረሻ በጣም በርካታ ውጤቶችን ጥሎ ነው አሰልጣኙም የተሰናበቱት። ስለዚህ በቀላሉ ይሄ ቶሎ የሚፈታ አይነት ችግር ነው ልንለው አንችልም። እንደዚህ አይነት ችግሮች ቶሎ በአሰልጣኝ ምናልባት በአሰልጣኝ ችግሮች ሊፈቱ ይችላሉ የሚባሉ የነበሩ አሁን ላይ በራልፍ ራንግኒክ ስር ጥሩ የሚባል ጉዞ ላይ የሚገኙት የማንቸስተር ዩናይትድ እርግጥ ነው ለደጋፊው ያን ዋንጫ የለመደ ቡድንን አሁንም ቢሆን ባለው ሁኔታ ያረከዋል ማለት አንችልም። ነገር ግን ካሉት ነገሮች አንጻር ግን ከነበረበት ነገር አንጻር በተለይ በኦሌ ጉናር ሶልሻየር የመጨረሻ ዘመን ላይ በነበረበት ሁኔታ አንጻር ግን አሁን ላይ ያለው ነገር ይሻላል እና ማንቸስተር ዩናይትድ team ኡ በጣም እንደ team በጣም ጥሩ የሚባል squad depth ያለው፣ ጥራት ያላቸው ተጫዋቾች ያሉበት ቡድን ነው እና እንደዚህ አይነት ቡድኖች አሰልጣኝን በመቀያየር ችግራቸው ሊፈታ ይችላል። ነገር ግን እንደ ቶተንሃም አይነት ላሉ ቡድኖች ግን በርካታ የዝውውር ጊዜዎች ያስፈልጉታል። ጥሩ ጥሩ በተለይም አሁን ላይ ካለው ከዘመኑ ክለቦች እንግዲህ የእንግሊዝ ፕሪሚየር ሊግ ዋና ዋና ተፎካካሪ ልንላቸው የምንችላቸው ቡድኖች እነ ሊቨርፑል፣ ማንቸስተር ሲቲ፣ ቸልሲ የሚያመጧቸው ተጫዋቾች እንመለከታለን ወይም እየተመለከትን ነው የምንገኘው ምን ያህል በጥራት ላቅ ያሉ እንደሆኑ። እንደዚህ አይነት ጥራታቸው ላቅ ያለ ተጫዋቾችን ለማግኘት ደግሞ በርካታ የዝውውር ጊዜያትን ያስፈልጋቸዋል እና ወደዛ ለመምጣት ይሄ በአጭር ጊዜ ተፈቶ የምንመለከተው ችግር ይሆናል ተብሎ አይጠበቅም እና ይህን ነው እሳቸውም በአስተያየታቸው ለመጠቆም የቻሉት ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ አድማጮቼ። በተለይም ደግሞ እንግዲህ በባለፈው 2 ቀናት የሱፐር ሊጉ ወሬ በድጋሚ ሲናፈስ እና ሲወራ ሰምተን ነበረ። ነገር ግን የእንግሊዝ ፕሪሚየር ሊግ ስድስቱም ክለቦች ማንቸስተር ሲቲ፣ ቸልሲ፣ ማንቸስተር ዩናይትድ፣ ቶተንሃም፣ ሊቨርፑል እና አርሰናል ወደ ውድድሩ እንደማይመለሱ፣ የመመለስ ምንም አይነት ፍላጎት እንደሌላቸው ነው የወጡት መረጃዎች እያሳዩን የሚገኙ አድማጮቼ። እንግዲህ ይህንን ይመስላሉ ያሉት መረጃዎች። ውድ አድማጮቼ ስለተከታተላችሁኝ ስላደመጣችሁኝ ከልብ አመሰግናለሁ። በቀጣዩ የመረጃ ሰዓት እስከምንገናኝ ድረስ ሰላም።